ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮዬን ስለምትከታተሉ share፣ like፣ subscribe አድርጋችሁ የቻናሉ ቤተሰብ ስለሆናችሁ እጅግ አድርጌ አመሰግናለሁ። አዲስ ደግሞ ለሆናችሁ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ ዛሬ እንድንነጋገርበት የፈለግኩት አርዕስት ልጆች ለምን ትምህርት ቤት መሄድ ይጠላሉ የሚለው ላይ ነው። ምን እንዳጋጠመኝ ልንገራችሁ። በዚህ ባለፈው ሳምንት ውስጥ የ6 ዓመት ልጃችን ጠዋት መነሳት በጣም ይከብደው ጀመር እና እባክሽን ትንሽ ደቂቃ ልተኛ፣ ትንሽ ጨምሪልኝ ይላል። ከዛ ደግሞ እንደገና እሺ ተጨምሮልሃል፣ በቃ አሁን ሰዓቱ ነው ተነስ ስለው፣ እስኪ አሁን እኮ ነቅቻለሁ ግን እየተንጠራራሁ ነው። እንግዲህ የሚንጠራራው ነገር አላልቅ እያለ ተቸገሩ። ከዛ በኋላ መጨረሻ ላይ ከተነሳ በኋላ ትምህርት ቤት መሄድ አልፈልግም፣ ትምህርት ቤት መሄድ አልፈልግም አለ። ለምንድን ነው ስለው፣ በቃ ትምህርት ቤት አልወድም። ከዛ በኋላ ትምህርት ቤት ጥሩ ነገር ነው፣ አንጎልህን ያሳድግልሃል፣ መሆን የምትፈልገውን ነገር መሆን እንድትችል ይረዳሃል ብዬ አስረዳሁት ማለት ነው። እና ያኔ ሁሉንም ከሰማ በኋላ ያልሽኝን ሁሉ ሰምቻለሁ፣ አሁንም ትምህርት ቤት ግን አልወድም አለ። ከዛ በኋላ የእሱን አመለካከት ሳይሆን መቀየር ያለብኝ የኔን አመለካከት መሆኑ ስረዳ ለምንድን ነው መሄድ የማትፈልገው ብዬ ጠየቅኩት። ያኔ ችግሩን ነገረኝ። ትምህርት ቤት ለካስ አስተማሪያቸው የእረፍት ሰዓት እንዳይወጡ ለተወሰነ ቀናት እየከለከለቻቸው ነበረ እና ያ ለምንድን ነው እንደሱ ያደረገችው ብዬ ስለው እያወራን አስቸገርናት። በፊት በጣም ሲያስቸግሯት 15 ደቂቃ ከሆነ የእረፍት ሰዓት ከዛ ላይ 5 ደቂቃ ትቆርጥ ነበር። አሁን ግን እንግዲህ በጣም አስቸግረዋታል ማለት ነው። 15ቱን ደቂቃ አልከልክላቸዋለች። እና ልጆች ደግሞ ትምህርት ቤት ሲሄዱ ከሚወዱት ነገር አንዱ ያችን የእረፍት ሰዓት ነው። ስለዚህ በቃ ያ ነበር ምክንያቱ። ከዛ ችግሩን ከነገረኝ በኋላ ተነጋገረን። አሁን ትምህርት ቤት አልወድም የሚለው ነገር ቀረ። እንግዲህ እንደዚህ አይነት ነገር ብዙ ጊዜ ያጋጥማል ልጆች ላይ እና ያ ምንም የሚገርም አይደለም። ነገር ግን ከበድ ብሎ ችግር ሆኖ የሚታየው መቼ ነው? እንግዲህ ያንን ዛሬ ለማየት ስድስት ነጥቦችን አብረን እናያለን። የመጀመሪያው ድግግሞሽ ስናይ፣ ሁለተኛ አመመኝ ብለው የሚቀሩበትን ምክንያት መለየት፣ ሶስተኛ ችግሩን መረዳት፣ አራተኛ አድማጭ መሆን፣ አምስተኛ እርዳታን መፈለግ፣ ስድስተኛ ትምህርት ቤት እንዲሄዱ ማበረታታት። እንግዲህ ድግግሞሽ ስናይ ስንል ልጆች፣ እኔም ራሴ ሳስታውስ አሁን ልጅ እያለሁኝ ትምህርት ቤት በጣም ፈሪ ነበርኩኝ እና የትምህርት ቤት መከፈቻ የመጀመሪያ ቀን ሲመጣ ሁሌ ሆዴን ያመኝ ነበር። እና የሚገርመው ነገር አሁን ራሱ ልጆቼ ትምህርት ቤት ሲሄዱ የመጀመሪያ ቀን ላይ እኔ ስለነሱ የሚሰማኝ ነገር አለ እና እንደዚህ አይነት ነገር የተለመደ ነገር ነው። ነገር ግን ልጆች እየደጋገሙ መሄድ አልፈልግም ሲሉ ወይም ከትምህርት ቤት አመመኝም እያሉ ምንም ሲቀሩ ድግግሞሹ ሲታይ ያኔ ከዛ ከትምህርት ቤቱ መቅረት በስተጀርባ ሌላ ችግር አለ ማለት ነው እና ያንን ችግር ማወቅ አለብን። ምን ያክል ጊዜ ነው ይሄ ልጅ የቀረው? የሚያስጨንቀው ነገር አለ ወይ? ትምህርት ቤት ሊሄድ ሲል መነጫነጭ ይጀምራል ወይ? ያለቃቅሳል ወይ? ይደበቃል ወይ? ወይም ደግሞ አሞኛል ይላል ወይ? ወይንም ደግሞ ከተለመደው ውጪ በቃ አሁን የትምህርት ቤት ከሚሄድ በሞት ይሻለኛል፣ እንደዚህ አይነት ነገር የተደጋገመ እናያለን ወይ? እንግዲህ ሁለተኛው ነጥብ ደግሞ አመመኝ ብለው የሚቀሩበትን ምክንያት መለየት። አሁን አንዳንድ ጊዜ ልጆች ጠዋት ይነሱና በቃ ራሴን አሞኛል ይላሉ፣ ሆዴን አሞኛል፣ ዛሬ ትምህርት ቤት መሄድ አልፈልግም። እና ያ ነገር ለምንድን ነው? ጭንቀት ሊሆን ይችላል። ብዙ ጊዜ ይሄ ልጅ ትምህርት ቤት መሄድ ስላልፈለገ የፈጠረው ነገር ነው ብለን ልናስብ እንችላለን። ያ ግን ትክክል አይደለም። በጣም እንደዛ የሚቸገር ከሆነ ሐኪም ጋር እንውሰደው፣ ሐኪም ይየው። ምናልባት እንደዛ አይነት ህመምን የሚያመጣበት ትምህርት ቤቱ ሊሆን ይችላል፣ የሆነ ነገር ኑሮ ሊኖር ይችላል። ስለዚህ ያንን ነገር ማየት በጣም አስፈላጊ ይሆናል። ሌላ ምንድን ነው? አንዳንድ ጊዜ አሟቸው ቤት ሰንብተው ከሆነ ትምህርት ቤት ስንወስዳቸው ያንችን የቤት ውስጥ ያለችዋን እንክብካቤ ያችን ነገር ማጣት ስለማይፈልጉ አንሂድ፣ የአብሮ መሆንን ምኑንም ስለሚፈልጉት አልሄድም ሊሉ ይችላሉ። ያኔ አበረታተን መላክ አለብን። ምክንያቱም በቀሩ ቁጥር በኋላ ተመልሶ መሄዱ ለእነሱ ለራሳቸው በጣም ከባድ ይሆንባቸዋል። ሌላው ደግሞ ምንድነው፣ ትምህርት ቤት ለምሳሌ ለተወሰነ ጊዜ አቋርጠው ከሆነ በእረፍት ጊዜም ሊሆን ይችላል፣ ተመልሰው ሲገቡ ያንኑ ነገር ሊያሳዩ ይችላሉ። የባሰ ችግር ደግሞ ልጆቹ በሰዓቱ ትምህርት ቤት ይደርሳሉ፣ ግን ክፍል ለመግባት ያረፍዳሉ። ወይ እዛው ትምህርት ቤት ውስጥ ወዲያ ወዲህ ይላሉ፣ ወይም ደግሞ ነርሷ ጋር እየሄዱ ጊዜ ያሳልፋሉ። ነርሷ ጋር ሄደው አሞኛል ብለው ሁል ቀን ቶሎ ቤተሰብ ተጠርቶ ቶሎ እንዲወሰዱ ያደርጉ ይሆናል። እና ያንን ነገር ማወቅ አለብን። እና ለዛ ደግሞ ወደ ሶስተኛ ቁጥሩ ይልከናል። ምንድነው? ችግሩን መረዳት። እንግዲህ ለምንድን ነው እንዲህ ነገር የሚሆነው? ብዙ ጊዜ አራት የተለመዱ ምድቦች አሉ ይህንን ችግር የሚፈጥሩ። አንደኛው ይሄ ጉልበተኛ የሚሏቸው bullies የሚባሉት የእነሱ ሰለባ መሆን፣ ሁለተኛ ትምህርት ነክ ነገር፣ ሶስተኛ ጸባይ እየተመለከተ፣ አራት ደግሞ ጭንቀት። እንግዲህ የጉልበተኛ ወይም የ bullies ሰለባ መሆን ስንል እነዚህ ጉልበተኛ የሚሏቸው ልጆች ሆነ ብለው አንድን ልጅ ኢላማ ያደርጉና ቀኑን ሙሉ ሲያሰቃዩት ይውላሉ። በተለያየ መንገድ በስድብ ሊሆን ይችላል፣ በመምታት ሊሆን ይችላል፣ ሰው ፊት በመጥፎ አይነት ነገር በማየት ሊሆን ይችላል። እና ልጁ እንዲፈራ፣ እንዲጨነቅ፣ እንዲሰጋ፣ እንዲሳቀቅ ያደርጉታል። እና ያ ልጅ የነዛ ሰለባ ሆኖ ከሆነ ያንን ማወቅ አለብን። ሌላ ደግሞ ትምህርት ቤት ነክ ደግሞ ማለት የፈለግኩት ከአስተማሪ ጋር ችግር አለ ወይ? ልጁ ትምህርት ከብዶታል ወይ? ብዙ የቤት ስራ ይሰጠዋል ወይ? ውጤቱ እየወረደ ነው ወይ? ውጤት በተመለከተ ቤት ውስጥ ጫና አለበት ወይ? እኛ ቤተሰቦች አንዳንድ ጊዜ ሳናቀው ውጤት ተኮር እንሆንና ልጆቻችንን እናስጨንቃለን። ያ ነገር አለ ወይ? ወይንስ ደግሞ አዲስ ነገር ትምህርት ቤት ውስጥ የሚያየው አለ? ወይስ ደግሞ የኑሮው ሁኔታ ትምህርት ቤት ውስጥ የሚንጸባረቅ ነገር የሚያሸማቅቀው ነገር አለ? ሌላ ደግሞ ሶስተኛው ጸባይ እየተመለከተ ነው። እንግዲህ አንዳንድ ልጆች መታዘዝን የሚጠሉ አሉ፣ ሕግን መከተል የማይወዱ አሉ። ስለዚህ ትምህርት ቤት ሲሄዱ ከአስተማሪም ጋር ሊሆን ይችላል፣ ትምህርት ቤት ውስጥ ያለ ሰራተኛም ሊሆን ይችላል፣ ርዕሰ መምህሩም ሊሆን ይችላል። ከዛ ጋር ብዙ ጊዜ የሚጋጭ ልጅ ሊሆን ይችላል። እና ደግሞ ያ ግጭት በመኖሩ ምክንያት ደግሞ ልጆቹ በዛ ምክንያት በተደጋገመ ቅጣት ውስጥ ይገቡ ይሆናል። ያንን ቅጣት በጣም ይሰለቻቸዋል። ያ ነገር እነሱም መቀበል አይፈልጉም፣ ቅጣቱም ይቀጥላል። ስለዚህ ያ ሊሆን ይችላል። አራተኛ ደግሞ ጭንቀት ነው። ይሄ ምንድን ነው? ለምሳሌ አዲስ ትምህርት ቤት ገብቶ ሊሆን ይችላል ልጃችን፣ ወይንም ደግሞ አዲስ ባህል ውስጥ ያለው ቦታ ሄዶ ሊሆን ይችላል። ወይንም ደግሞ ከአንድ ትምህርት ደረጃ ወደ አንዱ ሲያልፍ ሊሆን ይችላል። ትንሽ ከሆነ ደግሞ ቤት ውስጥ ከእናቱ ጋር ተቀምጦ ቆይቶ ወይንም ከሚያሳድገው ሰው ጋር ቆይቶ ወደ ውጭ ከሌላ ልጆች ጋር ሲቀላቀል ያም በራሱ ጭንቀት ሊፈጥርበት ይችላል። ወይንም ደግሞ ፈተናም ፈርቶ ሊሆን ይችላል። ሌላ ቤት ውስጥ ያለ ችግር ካለ፣ ለምሳሌ ቤት ውስጥ የታመመ ሰው ካለ ያንን ሰው ጥሎ መውጣት ጭንቀት ውስጥ ይጨምራቸዋል ልጆች፣ እና እንደዚህ አይነት ነገር አለ። ከዛ ደግሞ አራተኛው አድማጭ መሆን ነው። እንግዲህ አድማጭ መሆን ስንል ብዙ ጊዜ ልጆቻችን ወደኛ ሲመጡ አንድ ነገር ሊነግሩን ዝም ብሎ አይደለም የሚመጡት፣ አስበው ነው። ልናገር አልናገር ብለው ከዛ በኋላ መጥተው ሲያናግሩን ግን እኛ ማድረግ ያለብን ምንድን ነው? ሁል ጊዜ ጆሮ መስጠት፣ ብዙ ማድመጥ፣ ትንሽ መናገር፣ ያንን ነገር መልመድ አለብን። ምክንያቱም ልጆቻችን የሚሰማቸውን ነገር መጥተው እንዲናገሩ፣ እኛም ደግሞ አንድን ነገር ስናይ ደግሞ ልጆቹን መንገር ማስተማር አለብን። አሁን ልጆቻችን ትምህርት ቤት አንሄድም ብለው ሲሉ መቼ ነው መነጋገር ያለብን? ጠዋት ትምህርት ቤት መሄጃ ሰዓት ላይ ያ ልክ አይደለም። ምክንያቱም ያኔ ተነስ አልነሳም ተብሎ ጭቅጭቅ የሚፈጠርበት ሰዓት ላይ ሂድ አልሄድም የሚባልበት ሰዓት ስለሆነ በዛ ሰዓት ላይ እኛ ተበሳጭተናል፣ ተናደናል፣ እንከራከራለን፣ እንጮሃለን። ወይም የምንወስደው ነገር ካለ የልጆቹ ወይም ስልክ ሊሆን ይችላል፣ ኤሌክትሮኒክ ነክ ነገር እሱን እንወስዳለን። ከዛ በኋላ በዛው መንፈስ ትምህርት እኮ በጣም አስፈላጊ ነገር ነው፣ ምን ልትሆን ነው ካልተማርክ እያለን ለማስረዳት እንሞክራለን። በዛ ሰዓት ላይ ሁሉም ሰው የተጋጋለበት ሰዓት ስለሆነ መግባባት አይኖርም። የምንናገረውም ነገር ዘልቆ አይገባም።
አንዳንድ ጊዜ ይሄ ነገር በየጠዋቱ እዚህ ላይ ሰዓት ላይ ስለሆነ ጭቅጭቅ የሚኖረው አንዳንድ ወላጆች ይሰለቻቸዋል። እና በቃ እኔ ምን ላድርግ፣ እኔ የራሱ ጉዳይ። በተለይ ሁለተኛ ደረጃ ያሉ ልጆች፣ ሁለተኛ ደረጃ ትምህርት ቤት ያሉ ልጆች ከሆነ፣ አስራ ቤት ውስጥ ያሉ ልጆች ከሆኑ ያ ነገር ወላጅን እጅግ ያደክማል። ስለዚህ አሁንስ እኔ ሰለቸኝ፣ የፈለግከውን ሁን፣ እኔ ከአንተ ጋር ጠዋት ጠዋት መጨቃጨቅ ሰለቸኝ። ከዛ በኋላ ልጁ ቤት ውስጥ ይውላል ወይም ደግሞ መንደር ውስጥ ይውላል። ያ ነው የሚመጣው። ነገር ግን መነጋገር የሚቻልበት፣ መነጋገር ጥሩ የሚሆነው ሰዓት መቼ ነው? በኋላ ወላጅም ልጅም ተረጋግቶ ባሉበት ሰዓት ነው። ያኔ መደማመጥ መደማመጥ ይሆናል። ለምንድን ነው መሄድ የማትፈልገው? እስቲ ንገረኝ። እንደው ትምህርት ቤት አንድ ነገር መቀየር ብትችል ምን ትቀይራለህ? እንደዚህ ብለን እኛ በፍቅርና በርህራሄ ልጁ የሚሰማውን ነገር እንዲነግረን እንንገረው። እንደሱ ስንል እኛ ማዳመጥ እንደፈለግን እንጂ ለቁጣ እንዳልተዘጋጀን ሲያቅ ልጅ መናገር ይጀምራል። እንደሱ አድርገን የቱ ጋ ጭንቀት እንደሚያመጣበት፣ ለምን መሄድ እንደማይፈልግ መረዳት እንችላለን። ከዛ ነው መርዳት የምንችለው። አነስ ደግሞ ያሉ ልጆች ራሳቸውን መግለጽ ላይችሉ ይችላሉ። ስለዚህ ምን እናደርጋለን? የቀኑን እንቅስቃሴያቸውን እንከፋፍልላቸዋለን። ጠዋት ከአውቶቡስ ላይ መሳፈር ጀምሮ፣ ከዛ ክፍል ውስጥ ከአስተማሪ ጋር፣ ከተማሪዎች ጋር፣ የእረፍት ሰዓት፣ የምግብ ሰዓት፣ ያንን ከፋፍለን ለልጆቹ ይሄ ደስተኛ ፊት ያለው መልክ ያለው ስዕልና ያዘነ መልክ ያለው ስዕል አድርገን፣ ይሄ happy face, sad face የሚሉት ማለት ነው። እሱን በየእንቅስቃሴው ላይ ያንን ነገር ምን እንደሚሰማቸው እንዲያስቀምጡ እነግራቸዋለን። አሁን እዛ ላይ የሚስማማቸውና ያልተስማማቸው፣ የሚጨነቁበትና የማይመቻቸውን ቦታ ማወቅ እንችላለን። ከዛ ላይ ተነስተን መርዳት እንችላለን እና ያ በጣም ጥሩ ይሆናል። ሌላው ደግሞ ምንድን ነው? አምስተኛው እርዳታን መፈለግ። እንግዲህ ብዙ ጊዜ እንደዚህ አይነት ነገር ሲጀምር ብዙም ቦታ ላንሰጠው እንችላለን። ነገር ግን እየባሰ እየባሰ ነገሩ ሲመጣ፣ ነገሮች በጣም ከከረሩ በኋላ ለማስተካከል እንሞክራለን። ጥሩ የሚሆነው ምንድን ነው? ገና ነገርየው ሲጀምር፣ ገና ድግግሞሹን ማስተዋል ስንጀምር እርምጃ መውሰድ አለብን። ያኔ ልጆቹን ማነጋገር ይቻላል። ከዛ ደግሞ ትምህርት ቤት ሄዶ ለምሳሌ የትምህርት ቤቱን አስተማሪዎቹ ሊሆን ይችላል፣ የትምህርት ቤቱን አማካሪ ሊሆን ይችላል። እነሱን እናናገር። ምንድን ነው ችግሩ? ምንድን ነው የምታዩት? እና እንዴት ነው ልትረዱት የምትችሉት? ለምሳሌ ይሄ ልጃችን በዚህ በጉልበተኞች እጅ የወደቀ ከሆነ እና ጠዋት ማታ እነሱ የሚያንገላቱት መሆኑን ካወቅን፣ ልጁ እንደሆነ ለእኛም ለራሱ በጣም በመከራ ሊነግረን የሚችል ላይነግረን ይችላል። ለአስተማሪማ ፈጽሞ አይናገርም። ምክንያቱም አስተማሪ ተናግሬ ሄደው ልጆቹን ካናገሯቸው ያብሱብኛል ብሎ ነው የሚፈራው። ስለዚህ ያንኛ በግል አስተማሪውን አነጋግረን፣ ትምህርት ቤቱን አነጋግረን፣ እስቲ ይሄን ልጅ አንድ ከሩቅ ሆኖ ሌሎች ልጆች ሳያዩት መከታተል የሚችል አስተማሪ አድርጉለት፣ የሆነ ሰው እስቲ እዩት፣ ተከታተሉልኝ ብለን ማድረግ አለብን። እኛ የልጆቻችን ድምፅ ነን። ምንም ነገር ልጆቻችንን በተመለከተ የሚያሳቅቀንም የሚያሸማቅቀንም ነገር ሊኖር አይገባም። ማድረግ ያለብንም መድረስ ያለብን ቦታ ደርሰን ልጃችን የሚረዳበትን መንገድ፣ ለምሳሌ ልጃችን የተጨነቀው አሞት ከርሞ ቆይቶ የቤት ስራ ስላልሰራ ተጨማምሮበት ከሆነ፣ በዝቶበት ከሆነ አስተማሪን አነጋግረን አሞት ነበር መስራት አልቻለም፣ ስለዚህ ብለን አነጋግረን ልጁን ምንም ችግር የለም ተብለሃል፣ አስተማሪ አነጋግሬያለሁ፣ እዛ ላይ ቀጥል ብለን ያንን ነገር ማድረግ አለብን። ምክንያቱም ልጆቹ ያን ጫና በበዛባቸው ቁጥር ከትምህርት ቤት ይቀራሉ። ሲቀሩ ምን ይሆናል? ትምህርት ያመልጣቸዋል። የቤት ስራም አይሰሩም። ከዛ ደግሞ ተመልሰው ሲገቡ ደግሞ መከታተልም መረዳትም የማይችሉበት ቦታ ይደርሳሉ። ያ ደግሞ ምን ያደርጋል? ልጆቻችን ትምህርቱን ይጠሉታል፣ ትምህርት ቤቱን ይጠሉታል። ለዚህ ነው 12ኛ ክፍል ሳይደርሱ ብዙ ልጆች የሚያቋርጡት ትምህርታቸውን እና ያ ላይ በጣም መጠንቀቅ ያስፈልጋል። ሌላ ደግሞ ምንድን ነው? ልጆቻችን ጭንቀታቸው ከባሰ ከበረታባቸው እኛ ከአቅማችን በላይ ከሆነ ልንረዳቸው ካልቻልን ሐኪም ጋር ሄደው መታየት በጣም አስፈላጊ ነው። ስድስተኛ ደግሞ ትምህርት ቤት እንዲሄዱ እናበረታታቸው። እንግዲህ ማበረታታት አለብን። ምንድን ነው? ለምሳሌ በምን መጀመር እንችላለን?
ወላጆች ለምንድን ነው ስራ የሚሄዱት? ምክንያቱም ቤተሰባቸውን መመገብ አለባቸው፣ ራሳቸውን መመገብ አለባቸው። ከዛ በኋላ ደግሞ በጣሩ በሰሩ ቁጥር ደግሞ ያው ኑሯቸው ይስተካከላል። የሚያስፈልገውን መኪናም ከሆነ የተሻለ ኑሮም ከሆነ ያንን ነገር እረፍት ለሽርሽር መሄድም ከሆነ ምንም ነገር ያንን ነገር ማድረግ ይችላሉ። ካልሆነስ ግን ወላጅ መተኛት ከፈለገና መነሳት ተነስቶ ስራ መሄድ ካልፈለገ የሚያረፍድና የሚቀር ከሆነ ማንም ሰው አይታገሰውም። ያ ሰው ከስራ ይባረራል። ከስራ ከተባረረ እንዳለ ቤተሰቡ ምን ይሆናል? ቀውስ ውስጥ ይገባል። ስለዚህ ያንን ነገር ማወቅ አለባቸው ልጆች። የእናንተ ስራ የእናንተ ኃላፊነት መማር ነው እና ካልተማራችሁ የሚያመጣው መዘዝ አለ። ምርጫችሁን ማስተካከል አለባችሁ። ጥሩ ምርጫ ከመረጣችሁ የምትፈልጉትን፣ የምታልሙትን፣ መሆን የምትፈልጉትን ነገር የምትሆኑበትን መንገድ ታገኛላችሁ። መንገዳችሁን ግን ካላስተካከላችሁ የምትፈልጉትን ነገር ከሩቅ ታያላችሁ እንጂ ያ ነገር አይሆንላችሁም። ከዛ ደግሞ ምንድን ነው፣ ልክ ይሄ ሰው ስራ ካልሰራ መዘዝ እንደሚመጣበት እናንተም አሁን አንተም የኔ ልጅ በሰዓቱ ተነስተህ ትምህርት ቤት የማትሄድ ከሆነ፣ ለምሳሌ ልጆች የጨዋታ ይወዳሉ። Game፣ video game ሊሆን ይችላል። ያንን ነገር አትጫወትም። ወይም ደግሞ ከዚህ ሰዓት ከዚህ ሰዓት የምትጫወት የነበረው የምትጫወተው ለዚህ ሰዓት ብቻ ይሆናል። እኛ የሚመስለን አድርገን ልጁ የማይነሳና የማይሄድ ከሆነ ያለውን መዘዝ እንዲያውቅ ያንን ነገር እናደርጋለን። ሌላ ደግሞ ምንድን ነው፣ ጠዋት ልጆችን ከእንቅልፋቸው ስንቀሰቅሳቸው አሁን ሰዓት ደርሷል ትነሳለህ እንላለን። ይሄ ጥያቄ ምልክት አለው። ክፍት አድርገን ነው የምንተው። ለልጁ ምርጫ ሰጠነው እና ትምህርት ቤት መሄድ የማይፈልግ ልጅ አሁን ትነሳለህ ሲባል መልሱ ምንድን ነው የሚሆነው? አይ መነሳት አልፈልግም አልሄድም ነው። ስለዚህ እንደዚህ አይደለም ማለት ያለብን፣ ሰዓት ደርሷል ተነስ ነው። አፍቃሪ ሆነን ግን ቀጥተኛ በሆነ ነገር በሆነ ድምፅ ተነስ፣ ሰዓት ደርሷል። ከዛ በኋላ ልጁን እንደዛ እያደረግን እዛ መስመር ላይ ካስያዝነው በኋላ የማይሆን ነገር ከሆነ፣ የሚያስቸግር ከሆነ የሚያስፈልገውን consequence ወይም ደግሞ ቅጣቱን የሚመጣውን ነገር ይጠብቀዋል። ከዛ ግን እያሻሻለ ደግሞ ሲመጣ ስናይ ደግሞ አየህ አሁን ጥሩ ነገር እያሻሻልክ ነው። ብዙ ጊዜ ልጆቻችንን እኛ የጎደለባቸውን ነው የምንነግር፣ ያጎደሉትን ነገር ነው መናገር የሚቀናን። ስለዚህ አሁን መሻሻል ደግሞ ስናይ ያንን መሻሻላቸው ማየታችንን መግለጽ መቻል አለብን። ስለዚህ አሁን ጥሩ ነው፣ በደንብ እየተነሳ ነው፣ በሰዓቱ እየሄድክ ነው። ስለዚህ ከዛ በፊት አስቸግሮ ለምሳሌ የ video game ነገር ተከልክሎ ከሆነ ወይም ስልክ ተከልክሎ ከሆነ እንደ ድሮ እንዲጠቀም እንፈቅድለታለን። ከዛ ደግሞ አስተካክሎ ደግሞ ከሄደና ያ ነገር ከቀጠለ ደግሞ በጣም ጥሩ እንደሆነ ነግረነው ማበረታቻ፣ ለምሳሌ ልጆች ትንሽ ነገር ነው የሚፈልጉት። ለምሳሌ የጨዋታ ሰዓታቸውን 15 20 ደቂቃ ጨምርልሃለሁ፣ ያለ እነሱ በቂ ነው። ትንሽ ከኛ ይሄን ነገር ሲሰሙ እነሱ ጭራሽ ይበረታታሉ። ሌላ ግድ የለም ደግሞ ትምህርት ቤት መሄድ ፈርቶ ከሆነ ሂድ፣ ግድ የለም፣ እንደዚህ ከሆነ እንደዚህ አድርግ ብለን መናገር ያለበትን ማድረግ ያለበትን አንዳንድ ነገሮች እንንገረው ከቤት። ትንሽ ልጅ ደግሞ ከሆነ በቃ ጎበዝ ሂድና እንዴት ጎበዝ እንደሆንክ አሳየኝ። ልጆች ይሄ ከኛ የሚወጡት ቃላቶች ያበረቷቸዋል በጣም። እንዲህ ቅን የሆነ ነገር positive የሆነ ነገር ስንነግራቸው እነሱም ያንን ይዘው ይሄዳሉ። ተስፋ እንሞላቸዋለን። ስለዚህ በጣም ጥሩ ይሆናል። ከዛ ግን ደግሞ ቤት ውስጥ በቃ አሞናል ብለው ደግሞ ከቀሩ ምንድን ነው የምናደርገው? ያኔ ቀኑን በተቻለ መጠን አሰልቺ ማድረግ አለብን። ያ ማለት የፈለኩት ምንድን ነው? ቴሌቪዥን የለም፣ video game የለም፣ ሌላ ምንም አይነት ኤሌክትሮኒክስ መንካት አይፈቀድም። ከዛ ደግሞ ስልካቸውን ደግሞ ትምህርት ቤት ሰዓቱ እስኪያልቅ ድረስ ልክ ትምህርት ቤት እንዳሉ መጠቀም አይችሉም። ከዛ ደግሞ የዛን ቀን ልጃችን ትምህርት ቤት የሚሰራውን ነገር ማግኘት ከቻልን አስተማሪ አነጋግረን ያንን ልጁ ሲሰራ እንዲውል ማድረግ። ያ ለምንድን ነው? ልጁ ወደኋላ እንዳይቀረብን ይረዳልናል ማለት ነው። ከዛ ደግሞ ያንን አድርገን ለምሳሌ እኛ ወጣ የምንል ከሆነ ይዘነው ልጁን አንውጣ። ምንም የተለየ ከትምህርት ቤት ውጭ የተለየ ነገር እንዳያገኝ ማድረግ ነው። እንደዛ ሲሆን ቤት አሰልቺ ሲሆን እዛው ትምህርት ቤት ይሻለኛል የሚለው ነገር ይመጣል። ስለዚህ ቤት ስናስቀራቸው ያንን ማሰብ አለብን። ገበያም ይዘናቸው አንወጣም። እኛ ራሳችን ከልጆቻችን ጋር በዛን ቀን የሚኖረንን ግንኙነት በጣም ውስን ማድረግ አስፈላጊ ይሆናል።
እንግዲህ እንደዚህ አድርገን ልጆቹን ትምህርት ቤት መሄድ እንዲፈልጉ ማድረግ እንችላለን። እኛም ሌላም ቦታ መድረስ ካለብን፣ ማናገር ካለብን፣ ሐኪም ቤት መውሰድ ካለብን ያ እንዳለ ሆኖ ማለት ነው። ስለዚህ እንደዚህ አድርገን እንረዳቸዋለን። እንግዲህ ልጆቻችን በተለያየ ምክንያት ቤት መቅረት ይፈልጋሉ። ከእናት ጋር አብሮ ለመዋል ሊሆን ይችላል፣ ወይም ደግሞ ሌላ ከበድ ያለ ነገር ኖሯቸው ይሆናል። ስለዚህ በርህራሄ አዳምጠን መስመሩን እናሳያቸው። በመጨረሻም እንግዲህ የእኛ የወላጆች ዋና ስራችን ልጆቻችንን መውደድ ነው። መልካም በሆኑበትም አስቸጋሪ በሆኑበትም ያንን አንርሳ። እንግዲህ ለዛሬ ያለኝ ይሄ ነው። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።